አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለከ ለበይክ። አዎ ውድ ወንድሞች እህቶች፣ አሁን ያለንበት ጊዜ ወደ ሐጅ ጉዞ የሚደረግበት ጊዜ ላይ ያለ ነው። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ ሁልጊዜም በዒባዳ ላይ ነሸጥ ብለን ቀውይ ሆነን አላህን እናመልክ ዘንድ አላህ ከጊዜ ወደ ጊዜ የተለያዩ ዒባዳዎችን በማምጣት ሁሉም የእሱ ባሪያ ብቻ እንድንሆን እያደረገን እንገኛለን። ባለፈው ረመዳን መጣ ብለን እስትቅባል ረመዳን በጣም ነሸጥን። ረመዳን ውስጥም በዒባዳ ነሸጥን። ረመዳን አለፈ ሲባል ሐጅ መጣ ይላል አላህ ስብሓነሁ ወተዓላ። በሉ ተነሱ ለሐጅ ነው። አላህ የሚለው ይህን ነው። ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። የሆነ ዒባዳ ላይ የሆነ ዒባዳ የሆነ ኸይርን ስራ ስጨርስ እንደገና ብድግ በል፣ ወደ ጌታ ተነሳ። መዘንጋት የለም፣ መተኘት የለም። ሁሌም የአላህ ባሪያዎች ሁሌም ወደ አላህ እንደተጓዙ ነው። ሁሌም ለዒባዳ ነሸጥ ብሎ እንደቆሙ ነው። አንድም ቀን ዒባዳ ጨርሰናል ወይም ዒባዳ በቃ የሚባል የለም በሐያት እስካለን ድረስ። ወዕቡድ ረበከ ሐታ የእቲከ ልየቂን፣ ጌታን አምልከው እውነተኛው ሞት መጥቶ እስኪወስድ ድረስ ይላል አላህ ስብሓነሁ ወተዓላ። ስለዚህ አሁን ወደ ሐጅ ሀያ ሀያ ኢለል ሐጅ እንላለን። ፈጀዛኩሙላህ ኸይረን። ሐጅ ማድረግ ከእስላም አርካን ውስጥ አንዱ ነው። አንድ ሙስሊም ሙስሊም ነኝ ብሎ ሲል የግድ ሙስሊምነቱን ለማሟላት ወይም ሙስሊም መሆኑን ለማስረገጥ መተግበር ከሚገባው ነገር ውስጥ አምስቱ አርካን እስላም ውስጥ አንደኛው አልሐጅ ነው። ሐጅ ማድረግ ነው። ሐጅ ማድረግ ማለት ወደ አላህ ስብሓነሁ ወተዓላ እንድንዘይረው፣ የተለያዩ ዒባዳዎች እንድናከናውን የህግና መመሪያ አድርጎ ያመጣልን ቦታ ነው። ሳዑዲ አረቢያ መካ ከተማ ውስጥ የሚገኝ ቦታ ነው። መካ ከተማ ካዕባ አለ፣ ሐረም አለ፣ ሚና አለ፣ ሙዝደሊፋ አለ፣ ዓረፋ አለ። በእነዚህ ቦታዎች ላይ የሚከናወን ለየት ያሉ ዒባዳዎች፣ እንቅስቃሴዎች፣ ተግባራቶች፣ ሀሳቦች የሚከወኑበት እስላማዊ አምልኳዊ ተግባር ነው። ወደዚህ ተግባር የምንሄደው አላህ ስላዘዘን ነው። አላህ ስላዘዘን ነው። አላህ ስብሐነሁ ወተዓላ ይላል ወአዚን ፊናስ ቢልሐጅ ይላል። ለሰው ሁሉ አውጅ ሐጅ እንዲያደርጉ። ሁሉም ሰው፣ ለሰው ለሙስሊሙ ብቻ አይደለም፣ ሙስሊም ላልሆነው ሁሉ ይታወጅ፣ ሐጅ ማድረግ አለባችሁ፣ ሐጅ ተነሱ ነው። ሙስሊም ያልሆነው ሐጅ ለመሄድ መጣ ሄዳለ ብሎ ሲመጣ እንኳን በደህና መጣ። ሐጅ ለማድረግ ከሚያስፈልገው ነገር ውስጥ አንዱ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ብለን ሻሃዳ ሲዘን ሙስሊም ሆናል ብለን ይዘን ወደ ሐጅ መሄድ ነው። አላህ በቁርአን ምን ይላል? አላህ ስብሐነሁ ወሊላሂ ዐለ ናስ ሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ። በሰዎች ላይ አላህ ግዴታ አድርጓል ሐጅን እንዲያደርጉ አቅሙ ችሎታው ካላቸው ይላል አላህ ስብሐነሁ ወተዓላ። ስለዚህ ሐጅ ማድረግ ከአምስቱ የእስላም አርካን ውስጥ አንዱ በመሆኑ እያንዳንዱ ሙስሊም ሙስሊምነቱን ለማሟላት ከሚጓጓለት የዒባዳ ዘርፍ ነው መሆን ያለበት። ውድ ኢትዮጵያውያን ሙስሊሞች፣ እኛ ኢትዮጵያውያን ሙስሊሞች ለሐጅ ያለን ጉጉት በጣም ደካማ ነው። በጣም ደካማ ነው። ይህ መሆን የለበትም። ለሐጅ መጓጓት አለብን። ሐረምን ለማየት፣ ማየት ብቻ አይደለም፣ ወህይ የወረደበት፣ ረሱል ሳ የተወለዱበት፣ ሰሓቦች የነበሩበት፣ እስላም ጮራ የፈነጠቀበት ሚና ላይ፣ ዓረፋ ላይ አላህ ስብሓነሁ ወተዓላ መላኢካዎቹ የሚያስቀናበት፣ እዩት እዩ የኔ ባሪያዎች እያለ። ሐጅ ቀላል ነው እንዲህ? ያ ጀማዓተል ኸይር፣ ለዚህ ለሐጅ ሁላችን ልንጓጓ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ መን ሐጀ ሊላሂ ፈለም የርፍስ ወለም የፍሱቅ ረጀዐ ከየውሚ ወለደት ኡሙ። ሐጅ ያደረገ ሰው አሉ ሐጁን ሲያደርግ ብልግና ቃላቶችን ሳይናገር፣ መሰል ነገሮችን ሳይፈጽም፣ እንዲሁም መጥፎ ቃላቶችን ሳይናገር፣ መቆጣት የለም፣ መጣላት የለ፣ መጨቃጨቅ የለ፣ መሳደብ የለ፣ ሐሜት የለ። ይህ ከወንጀል ንጹሕ ሆኖ ትክክለኛ ሐጅን ያደረገ ሰው አሉ ረጀዐ ከየውሚ ወለደት ኡሙ፣ እናቱ እንደወለደችው ቀን ንጹሕ ሆኖ ይወለዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። አላሁ አክበር። አያስቀናም? ያ ጀማዓተል ኸይር፣ ሐጅ ትክክለኛ ሐጅ ፈጽመን ስንመጣ እናታችን እንደወለደችን ንጹሕ ጠሃራ መሆን። አላሁ አክበር። ይህ የሚገኘው በሐጅ ነው። ሚላል በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም አልሐጁ ልመብሩሩ ለይሰ ለሁ ጀዛኡን ኢላ ልጀና። ትክክለኛ ሐጅ አሉ አላህ የተፈራበት፣ አላህ ያዘዘውን የታዘዝንበት፣ የከለከለውን ተከልክለን በአግባቡ የተከናወነ ሐጅ ምንም እንዲያ ክፍያ የለውም ጀነት ቢሆን እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጀነት የናፈቃችሁ ኑ ወደ ሐጅ፣ ወደ ሐጅ ጉዞ ልናደርግ ይገባል። ሐጅን ልናከናውን ይገባል።
የሐጅ ወቅት ደርሶ እንዴት የሙእምኖች ቀልብ ይገፍላል? እንዴት የሙስሊሞች ቀልብ ይተኛል? ቀልቦች ሁሉ ወደ ሐጅ መንገድ መጓዝ አለባቸው። አላህ ይወፈቃቸው አቅሙ ያላቸው ወደ ሐጅ ጉዞ ሲያደርጉ፣ ሌሎች ደግሞ እዚህ ሁነው ግን ቀልባቸው ወደ ሐጅ መሄድ አለበት። አስተሳሰባቸው፣ ልባቸው በሙሉ ወደ ሐጅ ነው መብረር አለበት። ስለዚህ ሁላችንም እንጓጓላለሁኝ። ታዲያ ይህን ሐጅ ለማከናወን፣ ይህን ሐጅ ለመተግበር የሚያስፈልጉ ሸርጦች አሉ፣ አርካኖች አሉ። በሌላ ጊዜ የምንመለስበት ይሆናል። አሁን ግን هيا بنا إلى بيت الله الحرام، هيا بنا إلى الحج المبرور እላለሁ። والسلام عليكم ورحمة الله وبركاته።